እንደምታየኝ ቁርስ እየሰራሁ ነው።
እንዴ ድንብላል አልመጣችም እንዴ?
አልመጣችም እኮ። ሀሴቲ ደግሞ ስራ ልትሄድ ስለሆነ እኮ ቁርስ ልስራላት ብዬ ነው።
እንደዛ ከሆነ እኔ ላግዞታ።
ኧረ እምቦጣሽ አንዬ።
ኧረ ችግር የለውም እትዬ ላግዞት።
ችግር የለውም ነበር እኮ።
እውነቱን ልንገርሽ እርግብ፣ የተናገርኩት ነገር ጸጽቶኛል። ይቅርታ ልጠይቅሽ የመጣሁት።
እና ለምንድን ነው?
የተናገርኩት ነገር ሳይሆን ትክክል ያልሆነው የተናገርኩበት ሰዓት ነው ስህተቱ።
ደግሞ እሱ ምን ማለት ነው?
ይኸውልሽ እርግብ፣ በወንድ ልጅ መከዳት ህመሙን ከኔ በላይ የሚያውቀው ማንም ሰው የለም። ለዛ ነው ይቅርታ ልጠይቅሽ የመጣሁት።
ሰላምዬ ምን እያልሽኝ ነው? ፍቅረኛ ነበረሽ?
ምን አወራሽ? አወይ ድፍት ያርጉኝ። እኔ ምን ቆርጦኝ እኔ ምንም አላወራሁም። ወይ ድንብላል።
ታስቃለች።
አዎ ድንብላል በነገራችን ላይ ከዚህ በፊት የምትሰራው ድራማ ነበራት እና እዛም ላይ እንዲሁ ሆና ነው የምትሰራው፣ የቤት ሰራተኛ ነው የምትሰራው። እነሱም በማስታረቅ እሷ በመሀልም የሰው ነገር አለ አውቃታለሁ። ምርጥ ገጸ ባህሪ የምትጫወት ልጅ ነች። ግን ደግሞ እናንተ ጋር ስትቀላቀል እናንተ ጋር ደግሞ ስትቀላቀል more አጣፈጠችው።
ጎበዝ ልጅ ነች በጣም።
በጣም ነው የሚያምረው።
በጣም ጎበዝ ልጅ ነች ድንብላል። ድንብላል ባዩሽ በጣም ጎበዝ actor ኦች
በጣም በጣም እንትን ሀሳቡን አምሽታ መታ የደነገጠችው መደንገጥ በስመ አብ በስመ አብ።
በጣም Funny ነበር part ኡ፣ በጣም በጣም ያስቅ ነበር እሱ part።
ግን አንቺ ማለት እንደዛ አምሽታ ስትመጣ ምናምን የሆነ ከምታየው ነገር አሁን የቤቱ ካርታ ባዩሽ ነገረችኝ አለች። እሷ እንደዛ ገለባብጣ ማየቷ ለባዩሽ እንዳልነገርሻት አንቺ እርግጠኛ ስትሆኝ ምናምን ግን የሆነ ነገር ማለት እኔ አላውቅም። ገጸ ባህሪ ነው በእርግጥ ያው የተሰጠሽ ገጸ ባህሪ ነው። እና ይቺ ሴትዮ ግን ትንሽ አትባንንም እንደ እላለሁ እዛ ላይ ማለት ትንሽ እንኳን ላይ ተኝታ ጠብቃ ልጅቱ ስትገባ የሆነ ነገር የቤት ካርታ ለእነዛኞቹ ተሰጥቷል ተብሎ ይሄን ሁሉ ወሬ ስትሰማ ቆይ ሴትዮ የምትባንነው መቼ ነው ብቻዋን ስትቀር ነው እንደ እላለሁ። እኔ ማለት ድራማውን ሳይ በጣም የምናደደው።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ እንግዲህ እርግብ አዲሱን ፍቅረኛዋን ከአሜሪካ የመጣውን ፍቅረኛዋን ለቤተሰቦቼ አስተዋውቅሃለሁ ብላ በመናገሯ ምክንያት ማለት ነው እንግዲህ ቤት ውስጥ ትልቅ ዝግጅት እየተደረገ ነበረ። ወይዘሮ ሜላት በነገራችን ላይ ሰላምን እኔ ትወዳታለች ብዬ ብዙ እውነት እናት ግን ከልጆቿ ልጆች ታበላልጣለች እንዴ? ወይዘሮ ሜላት ለሰላም ብዙ ቦታ የላትም ማለት አሁን ላይ ብቻም ሳይሆን ድሮ ሀሴትና ሰላምዬ ትምህርት ቤት አብረው ይሄዳሉ። ምክንያቱም ሰላምዬ ታላቅ ናት፣ ሀሴት ደግሞ ታናሽ እህት ናት። እና እናትየዋ እንግዲህ ምሳ ስትቋጥርላቸው ለሀሴት እንቁላል ፍርፍር፣ ለዛችኛዋ ደግሞ ለሰላምዬ እንጀራ ፍርፍር ነበር የምታደርግላቸው። እና ሰላምዬ ይህን ነገር ያወቀችው እንግዲህ ሀሴት በጣም ምርጥዬና ጥሩ እህት ናት፣ ትሁትም ናትና አብረን እንበላለን እያለች ስትከፍተው የእሷ ምግብ እንደዛ፣ የሰላምዬ ደግሞ እንደዚህ። ሁለቱም ልጆች ናቸው፣ ህጻናቶች ናቸውና ሰላምዬ በዚህ በዚህ ነገሮች ቂም እየያዘች ነው ያደገችው። በጣም እየተሰማት ነው ያደገችው እና እውነትም እናትየዋ ግን ታዳላለች። ምክንያቱም በጣም ሰላምን በመናገር በማስከፋት በፊት ሀንቾ ወደ ህይወቷ ከመምጣቷ በፊት ሰላም ህይወቷ ምን አይነት ነበረ? በጣም ሰካራም፣ ጠጪ፣ አጫሽም ጭምር ነበረች። ዱርዬ ነበረች። ትምህርቷን ትታ በጣም ህይወቷ የተበላሸ ነበረ። ለዚህ ነገር ምክንያቱ ደግሞ እናትየዋ ናት። የሀሴትን ፎቶ ይዛ 16 ዓመት ሙሉ ዞር ብላ ስላላየቻትና ምንም አይነት የእናትነት እንክብካቤ ስላላደረገችላት ነው። እና እንግዲህ ከድሮውም ከመጀመሪያውም ጀምራ ለሀሴት የተለየ ፍቅር ነው ያላት በጣም ማለት ነው። እና ከሰላም ይልቅ እና ያ ነገር የምር እውነት ነው መሰለኝ። አሁን ራሱ በጣም ለሰላም ያላት ንቀት፣ በጣም መጥፎ ቃላቶችን ትናገራታለች። የምሬ ነው የምላቸው እናት ልትለው የማይገባ ነገር ትናገራታለች። ከዛ ሰላምዬ ግን መልሳ ይቅርታ ስታደርግ እናያታለን። እና የምሯ ነው ግን ማለት እናት ትንሽ ታዳላለች ልበል። እኔ በጣም ግርም ነው የሚለኝ እና እንግዲህ እርግብ በተዘጋጀው ፕሮግራም ላይ ሰላም እያላወቀችም ነበር። እናቷ ምንድን ነው እንደምታዩቸው እዚህ ጋር ተፋጠዋል ማለት ነው። ምንድን ነው ምን እያደረግሽ ነው ስትላት ልጄ ልታገባ ነው አለች ወይዘሮ ሜላት ማለት ነው። እኔ በሳቅ ነው የሞትኩት። ልጄ ልታገባ ነው ስትላት እንዴት ነው ልጅቷ? ቆይ ምንድን ነው ሁለት እግርሽ ቤት ውስጥ ሳይገባ ምንድን ነው ብቻ የሆነ ተረት የምትተርተው ተረት አለ፣ የአያቷ ተረት ማለት ነው። እና ምን ነው ልጅቷ ቸኮለች ስትላት እንዳንቺ ሁሉም ሰው ቁሞ ቀረ መሰለሽ እንዴ ብላ እንግዲህ ስትናገራት እናያለና እኔ የምሬ ነው የምላችሁ የሰላምዬ ትዕግስቷ እኔ አላቅም። በጣም ነው የምትታገሳት እናትየዋን። በጣም ነው በጣም ብዙ ቃላቶች ነው የምትወረውርባት። ማለት ለሀሴት ልታደርግ የምታስበው ነገር ይልቅ ሰላም እዛ ቤት መኖሯ ራሱ ያናድዳታል እናትየዋን። በጣም ልቧን የሚሰብር ንግግር ነው የምትናገራት እና እዚህ ቀደም እንግዲህ ምን ብላታለች? እንዳንቺ እናቱ ቤት ቁጭ ብሎ ከመጦር መቼም ሳይሻል አይቀርም የሚል መጥፎ ቃል ተናግራት ነበር ማለት ነው። ዛሬም ደግሞ እንዳንቺ ሁሉም ሰው ቁሞ ቀረ መሰለሽ እንዴ ስትላት እናያለን። የሰላምዬ ጥፋት ምንም አይነት ጥፋት አይታየኝም። እናትየዋ ለሰላምዬ ጥሩ አመለካከት ጥሩ ነገር ስለሌላት ነው እንጂ ሰላም መጥፎ ልጅ ሆና አይደለም። እና እንግዲህ ያ ድሮ ስታደርግ የነበረው ማዳላትን አሁንም ቀጥላበታለች። እና እንግዲህ የእርግብ ፍቅረኛ ሲጠበቅ ሰላምዬም እንግዲህ የምትሄድበትን ትታ ዝግጅት አዘጋጅተው ሀናም ነይ ስራ አግዥን ተብላ ዝግጅቱ ላይ ፍቅረኛው ጠፋ። ምንድነው ኮበለለ ነው የሚባለው? ጠፋ። ተምቹ ሆዬ ልጅቷን በጣም ይወዳታልና በልጅቷ ህይወት ላይ መቀለድ አልፈለገም። የውሸት ቤተሰቦቿን መተዋወቅ አልፈለገም። እና እንግዲህ ተምቹ ሆዬ በቀጠሮ ቀን ይቀራል ማለት ነው። እርግብን በጣም ትናደዳለች በዚህ ነገር ማለት ነው። እና እንግዲህ በዚህ የተነሳ ሰላምን በሷ ስትስቅባትም ነበረ። ምክንያቱም ሰላም ስለ ወንድ ልጅ ጠንቅቃ ታውቃለች። እዚህ ቀደም አፍቅራ እስከ ሞት ድረስ ልጅ እስከ ማስወረድ የደረሰችው ያፈቀረችው ሰው ስለከዳት ስለሆነ ወንድ ብርቅ ነው እንዴ እያለች እንደውም ስታሽሟጥጥባት ነበረ። እና የኔ ቤተሰቦች ማለት ነው እዚህ ጋ ሰላም እዚህ ጋ ከተናገረችው ቃል ላይ እንደዚህ ላልኩሽ ነገር ይቅርታ፣ ነገር ግን የተናገርኩት ነገር ትክክል ነው። ወንድ ብርቅ አይደለም፣ ወንድም እኔ ጠንቅቄ አውቃቸዋለሁ፣ በወንድ ስለተጎዳው ነው ብላ ሰላምዬ በተናገረችው ነገር ላይ እርግብ ተንኮል አስባለች። እንግዲህ እንደምናውቀው ሰላምዬ ልጅ እንዳስወረደች ቤተሰቦቿ ሁሉ አያውቁም። ሀና ደም የሰጠቻት የደም ማነስ ገጥሟት ብዙ ደም ስለፈሰሳት ነው እና እንግዲህ ይህን ነገር እርግብ ሳትደርስበት አትቀርም ማለት ነው። ሰላም ሲያቀብጣት አፏን አምልጧት መሰለኝ ስለ በወንድ ልጅ ስለ መጎዳቷ አውርታ ነበረ። እርግብ ይህን ነገር መጎርጎሯ አይቀርም እና ይህን ለመጠቀም ደግሞ ሀናን ምስኪን መስላ እየቀረበቻት ትገኛለች። ሀናም ራሷ እሷን በጣም እየቀረበቻት ነው። ለምን እንደው አላቅም፣ ምን ተንኮል አስባ ይሆናላ ሀና ራሷ አላቅም፣ ግን እየቀረበቻት ትገኛለች። እርግብም ደግሞ ማስመሰልን ቀጥላለች። የውሸት ሀናን ልብ ውስጥ ለመግባትና የሰላምዬ ለምን ምን ኩና እንደተጎዳች በወንድ ተጎዳ ያለችውን ልታጣራ ትሞክራለች ብዬ እየፈራሁኝ ነው ማለት ነው። እንግዲህ ሰላምዬ ማስወረዷን ከሀና ውጭ የሚያውቅ ፍጥረት የለም ማንም ሰው ማለት ነውና እንግዲህ ይህን ሚስጥር የምታውቀው ሀና ብቻ ናት። ይህን ነገር ቤተሰቦቿ እንኳ አያውቁምና እርግብ ይህን እውነት ከደረሰችበት በጣም ብዙ ነገሮች ሰላም መልሳ ወደ ድሮ መጥፎ ማንነቷ እንዳትመለስ በጣም እፈራለሁ ማለት ነው። እርግብ ግን ይህን ነገር በቀላሉ የምታየው አይመስለኝም። በነገራችን ላይ ዛሬ ዝግጅቱ ላይ ተምቹ ተገኝቶ ቢሆን ኑሮ ውርዴቱን ይከናነብ ነበረ። ምክንያቱም ሀናም በቦታው ነበረች። እና እንግዲህ በዚህ የተነሳ ተምቹ የተነጋገሩትን ነገር አላደርግም፣ ልጅቷን ወድጃታለሁ፣ የውሸት መቅረብ አልችልም፣ ከልብ ወድጃታለሁ ብሎ ለሀና ማለት እንዲሰራላቸው ነበር ልጅቷን እንዲቀርባት የተነገረውና እንግዲህ ያን ነገር አልሰራም በማለቱ ያው ነገሮች ተበላሽተዋል ማለት ነው። ጆሮ ደግሞ ወይም ደግሞ ሀሲር ወደ ቀድሞ ማንነቱ ተመልሷል። ምክንያቱም ደግሞ የሀናን ህይወት አስተካክላለሁ ብሎ ነበርና እሱን እምቢ ስላለው ጆሮ ራሱ አጫሽ እና ሱሰኛ መልሶ ሆኗል። በዚህም የተነሳ ከሀና ጋር በጣም ተጣልተዋልና በዚህ መካከል ነው እንግዲህ ሰላምዬ ሀሲርን መንገድ ላይ ያጨሰ ታገኘዋለች። እዚህ ጋር የሆነ ነገር የሚፈጠር ይመስለኛል የቤተሰቦች። ሀሲር ለሰላምዬ ታሪኩን የሚነግራት ይመስለኛል። ምክንያቱም ተምቹ የሀናን ፎቶ እና መስቀል ሰርቆ ለእርግብ እንደሰጣት አሁን ላይ ደግሞ እርግብ ብቻዋን እንደማትሰራና ከማን ጋር እንደምትሰራ እያጣሩ እንደሆነ ለዛ እንዲሰልልለት እሱን እንደላኩ ነግሮ ነገሮች ሚስጥሯን ሁሉ የእርግብን ሚስጥር በዚህ በኩል እንዳይወጣባት እየፈራሁኝ ነው። ምክንያቱም ከሰላም ጋር በጣም ስለሚግባቡ ማለት ነው። እና እንግዲህ ሰላም የሆነ መረጃ ይዛ መሄዷ የማይቀር ነው ያለ ነገር ተምቹ ጋር ማን ነው ሀሲር ጋር ሄደችም ታውቃላችሁ አይደለ? ሰላምዬ የሆነ ቦታ ከሄደች የሆነ ነገር ይወጣል። ባለፈው ካስታወሳችሁ የእርግብ ሱቅ ሄዳ ነው ቤቱ በእነሱ ስም እንደሆነ እርግብ የለኮሰችላት። ሌላ ደግሞ የሀና መስቀል የታየው አባቷ አዲስ ስልክ ገዝቶላት አብዝታ ፎቶ እየተነሳች እያለ ስለ ፎቶ ደጋግማ ስታወራ ነው የሀና ፎቶ ስልኳ ላይ የተገኘው። ዛሬም ደግሞ በድጋሚ ሀሲር ጋር ተገናኝታለች። የሆነ መረጃ ማግኘቱ አይቀርም እርግጠኛ ነኝ። ተምቹ የሀናን ፎቶና መስቀል እንደሰረቀ ሀሲር ይነግራታል። በዚህም እንግዲህ ተምቹ ከእሷ ጋር የፍቅር ግንኙነት ያለው መስሎ የውሸት እንደቀረባት ከአሜሪካ የመጣ እንደመሰላት እና ያሉትን ነገሮች የሚያዋያት የሚነግራት ይመስለኛል። ሰላምዬ ትልቅ መረጃ ይዛ መመለሱ አይቀርም። ነገር ግን ማን ያምናታል ከአባቷ ውጭ? እናትየዋማ ጭራሽ አሁን ላይ ውሸታም ሁሉ አድርጋታለች። እንግዲህ እናትየዋ እርግብ ባስነጠሳት ቁጥር ባሳላት ቁጥር የሆነ ነገር ላድርግላት ከፋት ልጄ፣ የሆነ ነገር ልግዛላት ከፋት ልጄ እያለች በጣም አብዝተዋለች። እና እንግዲህ አዲስ ቤት ገዝቼ ልሰጣት ነው ልጄ ልቧ ተሰብረዋል እንደናንተ ስትላት፣ ሰላምዬ ደግሞ እንዴች ልጅ እኮ ገና 100% የዚህ ቤት ልጅ መሆኗ አልታወቀም፣ ቢያንስ ስለ ፎቶ ነገር እስኪጣራ ቆይ ስትላት እናትየዋ እንደ እብድ ነበር ያደረጋት። የምሬ ነው ብላችሁ የሆነ ነገርማ አድርጋታለች። በሰላሟ ሰው እንዴት አያገናዝብም? ኧረ በጣም በዛ። የወይዘሮ ሜላት ደግሞ በጣም ልክ አለፈ ማለት ነው እንግዲህ ባዩሽ በራሷ ጥፋት ከቤት ትታት ሄዳ ነበረ። አሁን ላይ እሷን ማግኘት አልቻለችም። ስልኳን ሁሉ አጥፍታ ጠፍታባታለች። ያው እንድትለምናትና ድጋሜ ህይወቷን ሁሉ ማለት አስባችሁታል፣ ሚስጥሯን ሁሉ ከዚህ በኋላ ለእሷ አትደብቅም። ምክንያቱም እንደዚህ ታኮርፈኛለች ብላ ስለምትፈራ። እዚህ ጋር ግን ሀና በጣም አናዳኛለች። ሀና ብዙ ነገር ታውቃለች ስለ ወይዘሮ ባዩሽ፣ ለወይዘሮ ሜላት እንደማትወዳት ታውቃለች። ነገር ግን ከወይዘሮ ሜላት ጋር ሆና ስታስመስል ነበረ። ይቅርታ ጠይቋትና አብራችሁ ሆኖ እንደዚህ ሆኖ እያለችና ለምንድን ነው ሰው ግን ድብብቆሽ የሚወደው? መጨረሻቸው ከዛ ይበላሻል። ስለዚህ ያየችውን እንኳ ብትነግርና እንድትጠነቀቅ ብታደርጋት መልካም ነው ላለሁኝ የእኔ ውዶች። እንግዲህ በቀጣይ ተምቹ ይህን ነገር ተስማምቶ እቤት ይሄድላት ይሆን ለእርግብ? እና ደግሞ ሰላምስ ጆሮ ወይም ደግሞ ሀሲር ስለ ሀና ፎቶ መጥፋት ወይም ደግሞ መሰረቅ፣ በተምቹ መሰረቅ፣ ተምቹ ደግሞ እርግብን የቀረባት ያንን ነገር እንዴት ለማን ከማን ጋር እንደምትሰራና እንዴት ብላ እዛ ቤት እንደገባች ለማወቅ እንደሆነ ይነግራት ይሆን? በቀጣይ ክፍል የምናየው ይሆናል። እናንተ ግን ለቤት አዲስ ከሆናችሁ subscribe አድርጉ፣ የደውሏን በመጫን ማለት ነው። አዳዲሶች ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like በ share እወዳችኋለሁ። በቀጣይ እስከምንገናኝ መልካም ጊዜ። Bye bye።